ዓለም ስትገዛ የመጀመሪያ የምታደርገው ምንድን ነው ካላችሁኝ፣ ስማችንን ነው የምትለውጠው። በደንብ አድርጋችሁ አስታውሱ። አሁን አትስረቅ ብትለው ሰው የሌለበት ቦታ ሄዶ ይሰርቃል አይደል? እግዚአብሔር ዳኛዬ ነው ያለ ግን የት ይሰርቃል? የኦርቶዶክሳዊ ስነ ምግባር የሌለው ትውልድ እየተቀረጸ ካያችሁ እርግጠኛውን የምነግራችሁ የአገሪቱ የጥፋቷ ዜማ ላይ መሆኗን እወቁ። በእግዚአብሔር ላይ ጥያቄ ለማንሳት ሰቅጠጥ የማይላቸው ሰዎች እግዚአብሔር ሰይጣንን ለምን አይምረውም ይላል። ለምን ሰይጣን እግዚአብሔርን ማረኝ አይለው? በዚህ ዘመን ሰው እያለመ ነው የሚረክሰው። ስለ አድኖ ኃይል ስለሌለው ቀደድኩት ካለ ከሃዲ ጾሙን ጠዋት ጠዋት ጥርቅም እያደረገ ሲበላ ይውልና ከዛ አንድ ቀን እንደው ታስቶት የሚበላው አጥቶ 11 ሰዓት ከሆነ ዛሬ ጾምኳት ይላል ማለት ነው። ሲኦልስ ብገባ እኔ ምን አስጨነቀኝ? ማለቴ እግዚአብሔር ከኔ ጋር ካለ ሲኦልን መሸከም አችልም ነው። ከእግዚአብሔር የሚመጣ ህልም አለ። ከአራቱ ባህርያት አለመስማማት የሚመጣ ህልም አለ። ከሰይጣን የሚመጣ ህልም አለ። ባህር ውስጥ የገባ ሰው በህልሙ ከተማ ሊገባ ነው አይደል? ሲነጋ ይሄድና ባህር ሰዋኝ አደርኩ፣ ከተማ ልገባ ነው ይላል ማለት። እንዲያ የሚል ድስኩር የለም። ውሃ አብዝተህ ስለጠጣ መከራን ሲያበላ አድሮ ነው። በአጭር ቃል ግን ህልምን ማመን መጀል ነው። በህልም የሚያምን ሰው የሰይጣን ምንድን ነው አለ? ቤተ ሙከራ ነው። በቤቱ የተቀመጠ ነው። ሰዎች ለቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስለ አድኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እኔ ስሰደብ ነው እንዲህ ሰው የሚንጫጨው? ሳይፈረድልን ሁሉ ቢቀር ማን ይፈርድልናል? በሞት የነገሩኝ ነፋሳት ነፈሱ ያን ቤት ገፉት፣ በድንጋይ ላይ ተመስርቷልና አልወደቀ። አለታችን መድኃኔዓለም ክርስቶስ ነው። ከዚያ አለት ላይ የሚነቀንቀን የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌትነቱን እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት ያላደረገ፣ ዓለማትን ፈጥሮ የሚገዛ የሰራዊት አምላክ ቅዱስ እግዚአብሔር አምላካችን ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም፣ አእላፍ መላእክት የምስጋናዋን ባሕር ቢቀዱት ቢቀዱት ከዳርቻው የማይደርሱላት ንጽሕት ንድ ክብርት እናታችን፣ እግዚአብሔር ባከበራት መጠን ሁሉ በፍጥረታት አንደበት ስሟ የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ የሚሆነው ምስሉን ቀጥቅጦ ዓለምን የመላው ድንጋይ በሚል ይሆናል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህን የምናገኘው ሁላችሁም እንደምታውቁት ትንቢተ ዳንኤል ምዕራፍ 2 ቁጥር 35 ላይ የምናገኘው ኃይለ ቃል ነው። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እስኪ በሉላችሁ፣ ማን ዳኛ ነው? እግዚአብሔር ዳኛ ነው ማለት ነው። እንግዲህ አንድ ነገር አለ። እነዚህ ሰለስቱ ደቂቅና ዳንኤል እስራኤላውያን ናቸው። ተማርከው በምርኮ ናቡከደነጾር ወስዷቸው እዛ ያሉ ሰዎች ናቸው። ዓለም ስትማርክ ወይንም ዓለም ስትገዛ የመጀመሪያ የምታደርገው ምንድን ነው ካላችሁኝ፣ ስማችንን ነው የምትለውጠው። የዳንኤል ስሙ እግዚአብሔር ዳኛ ነው የሚል ትርጉም ያለው ስም ነው። አንድ መልእክት በዚሁም ማስተላለፍ እፈልጋለሁ። ለልጆቻችንም ሆነ ለእኛ የምናወጣቸው ስሞች ትርጉም ያላቸው ሊሆኑ ይገባሉ። በቤተ ክርስቲያን ብዙ አባቶች መጽሐፍ ቅዱስ ላይ ገልጣችሁ ብታነቡ፣ ለምሳሌ የሁሎቹንም አባት ማየት ቢያቅተን ሳሙኤል እናቱ ምን ብላ ጠርተዋለች? ሳሙኤል ብላ ጠርተዋለች። ሳሙኤል ማለት ከእግዚአብሔር ለምኜ ያገኘሁት ማለት ነው። እንደገናም ደግሞ ተመልከቱ፣ የቅድስት ኤልሳቤጥና የሊቀ ካህኑ የቅዱስ ዘካርያስ ልጅ ዮሐንስ ሲወለድ ስሙን ምን ብለውታል? በሉ ንገሩኝ እንጂ። ዮሐንስ አሉት። እነዚህ ሁሉ ነገሮች ትርጉም ያላቸው ናቸው። ሁሉም ስም ያለ ትርጉም ሲቀመጥ ነው የሚያሳዝነው። ስም ያለ ትርጉም ከተቀመጠ ችግር ነው። የውሃ እናት መሆናችን ነው ማለት ነው። የውሃ እናትን እንግዲህ ታውቋታላችሁ አይደል? ውሃ ሳይኖር አትኖርም። ውሃው ከደረቀ የማትኖረው የውሃ እናት ስሟ ምንድን ነው?
ንገሩኝ እንጂ። ውሃው ነው ያስገኛት፣ እሷ ናት ውሃውን ያስገኘችው። ስም የተዛወረ ይመስለኛል በዚህ ዘመንም ስም ሲዛወር ችግር ነው እንዴ። አለቃ አሉ እና የሆነ አባት ናቸውና ስሜን ይቀይሩልኝ፣ ይሄ ስም ሁሉ ሰውም ተጠርቶበታል ሲሉ፣ ከዛ ስሞትን ሳይሆን የምቀይረው የእርስዎን ስም ሳይሆን የማነሳው ስም ነው የማስተካክለው አሉ። እና የውሃ እናትም ስሟ መስተካከል አለበት ነው እንግዲህ ገብቷችኋል ወይ? ስማችን የተስተካከለ ክርስቲያናዊ ስም መሆን አለበት ነው ባጭሩ። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እስኪ በሉላችሁም እግዚአብሔር ምንድን ነው? በቃ ዳኛም አይኑረን፣ ንጉስም አይኑረን፣ ብሶታችንም የሚሰማ አይኑረን፣ ችግረኞችም የምንሆን ዘመድም አይኑረን፣ ማን ይፈርድልናል? በቃ ክርስቲያን ይህን ነው ተስፋ የሚያደርገው። ስለዚህ የልጃቸውን ስም ምን አሉት? እግዚአብሔር ዳኛ ነው ብለው አወጡለት። እግዚአብሔር ይዳኘኛል። በዚህ ዘመን በደንብ አስታውሱ። ሕግ የማያከብር እናት አባቱን ሀገሩን የማይወድ ትውልድ የተፈጠረው ከእግዚአብሔር ሕግ ስለራቀ ነው። በደንብ አድርጋችሁ አስታውሱ። አሁን አትስረቅ ብትለው ሰው የሌለበት ቦታ ሄዶ ይሰርቃል አይደል? ፖሊስ ብታሰልፍ ፖሊስ የሌለበት አካባቢ ይሰርቃል። እግዚአብሔር ዳኛዬ ነው ያለ ግን የት ይሰርቃል? ለዚህ እኮ ነው ግብረ ገብ ትምህርት መንፈሳዊ እውቀት የሌለው ትውልድ እንኳንስ ሀገር ሊያተርፍ ራሱን የማያተርፍም የምንለው ከዚህ የተነሳ ነው። ግብር ኦርቶዶክሳዊ ተዋህዶ የኦርቶዶክሳዊ ስነ ምግባር የሌለው ትውልድ ከተቀረጸ፣ እንደዚህ አይነት ትውልድ እየተቀረጸ ካያችሁ እርግጠኛውን የምነግራችሁ የአገሪቱ የጥፋቷ ዜማ ላይ መሆኗን እወቁ። ለምን ካላችሁኝ ሰው በካሜራ ተጠብቆ አይዳን፣ ሰው ታስሮ አይዳን። እግዚአብሔር ያየኛል ያለ ሰው የሚሰርቅበት ቦታ የለም። እግዚአብሔር ይፈርድብኛል ያለ ሰው አይዋሽም። ስለዚህ ተመልከቱ፣ ሀገርን ለማዳን እግዚአብሔርን የሚፈራ ትውልድ መፍጠር ነው። እግዚአብሔርን እንድንፈራ መድኃኔዓለም ይርዳን። ሰው ከካሜራ ተደብቆ ይሰርቃል አይሰርቅም? እሺ ከእግዚአብሔር ተደብቃችሁ የት ትሰርቃላችሁ? እግዚአብሔር ዳኛ ከሆነ የት ይሰርቃል? መስረቂያ ሀገር የለ ጎበዝ። ለዚህ እኮ ነው አንድ ባይታዊ ምን አሉ መሰላችሁ? ለምን ኃጢአት አሰራም አሏቸው። እግዚአብሔር የሌለበት ሀገር አሳየኝ አሉ። ማን የሌለበት ሀገር ንገሩኝ እንጂ። እግዚአብሔር የሌለበት ሀገር ካመጣ ኃጢአት እሰራለሁ አሉ። ስለዚህ ተመልከቱ፣ ኃጢአት ለምን አሰራም? ለዚህ እኮ ነው ሲራክ ምን አለ? የእግዚአብሔር ዓይኖች ከፀሐይ ሰባት እጅ ይደምቃሉ አለ። ከፀሐይ ሰባት እጅ ይደምቃሉ። ተመልከቱ፣ በእግዚአብሔር ፊት የሚሰወር ነገር የለም። በፊቱ ሁሉ የተገለጠ ነው። በፊቱ ሁሉ የታወቀ ነው። እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ሁሉን ነገር ያደርግልኝ። ተመልከቱ፣ እግዚአብሔር ያየኛል ያለ ሰው የትም ቦታ ቢሆን እግዚአብሔር ያየዋል። ትዳራችን በመጠራጠር እድሜውን የጨረሰው፣ እኛ በቅናት ነደን ያለቅነው፣ ባል ሚስቱን፣ ሚስት ባሏን፣ አባት ልጆቹን፣ ልጅ አባታቸውን ሲጠራጠሩ የሚኖሩት እግዚአብሔርን የማይፈራ ትውልድ በመያዛችን ነው። እግዚአብሔር ካየህ፣ ለምሳሌ ተመልከቱ፣ እግዚአብሔር ያየኛል ያለ ሰው ይሰርቃል? በሚስቱ ላይ ይይዛል እንዴ? አይዝም እኮ። እግዚአብሔር ያየኛል ያለች ሴት በባሏ ላይ ትይዛለች እንዴ? በሉ ንገሩኝ እንጂ ማን ያያታል? ማን ያያታል? እግዚአብሔር ያየኛል ማለት አለብን ማለት ነው። እግዚአብሔር ያየኛል ያለ ባለስልጣን ጉቦ አይቀበልም። ቢሮ ቢሆንስ ቢሮ ውስጥ እንግዲህ እንደዚህ ካለ ያው ይችን ይዘና ነው አይደል? እንደዚህ እንደዚህ ይባላል መሰላሉ አይደል? እግዚአብሔርን የማይፈራ ትውልድ ፈጥረን እኮ ነው ኋላ አናግሬ ስወጣ ቆይ busy ነኝ የሚሉን ማለት ነው። ኋላ ስታናግረው ጉዳዩ ሌላ ነው። እግዚአብሔር ይፈርዳል በሉ እስኪ ሁላችሁም እግዚአብሔር በሉ ዳኛ ነው። ዳንኤል ማለት ምን ማለት ነው? እግዚአብሔር ዳኛ ነው። ለዚህ ደግሞ ባይታዊው ቀጥለው ምን አሉ መሰላችሁ? ኃጢአት የማልሰራው ለባህሪዬ ስለማይስማማ ነው አሉ። በሞት ያፈርሰውንላችሁ አንድ ጊዜ በሉልኝ። ኃጢአት የማልሰራው በሉ እስኪ ለምን ስለማይስማማ ነው? ለምን ለእኛ ባህሪ ኃጢአት አይስማማም እንዴ? ይኸው እኔ እውነቴን ነው ዘማሪ ወንድማችንን ማለት ነው። እኔ አዎ ዛሬ ነው የተገናኘ ነው መድረክ ላይ ብዙ ጊዜ በተለይ አሁን የዘመረውን መዝሙር ብዙ ጊዜ አዳምጨዋለሁ። እግዚአብሔር ምስክሬ ነው። እውነቴን ነው ለማለት የፈለግኩት እሱ እንዲወደኝም ወይም እናንተ እንደዛ እንድትሉ ፈልጌ አይደለም። እሺ ባጭሩ ማለት ነው። ታዲያ መዝሙር ሰምቼ ሙዚቃ ከሰማሁ እሺ መዝሙር ጽድቅ ነው አይደለም?
መዘመር ጽድቅ ነው አይደለም? መዝፈን ኃጢአት ነው ጽድቅ ነው? ከሆነ መዝሙርም የምትሰማ ዘፈንም እስክስታውንም የምትደልቀው ከሆነ ሽብሸባም የምታሸበሽብ ከሆነ የቱ ላይ ነው ታዲያ አንተ ትክክል የሆንከው? ለባህሪ አይስማማም። ሊቃውንቱ ተናግረዋል በመጽሐፈ መነኮሳት ለእግዚአብሔር ባህሪ ብቻ ኃጢአት አይስማማውም አሉ። ለማን ብቻ? አንድ ከሃዲ ምን አለ መሰላችሁ? እግዚአብሔር ሁሉን ይችላል የሚለውን ጥቅስ እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለውን ጥቅስ ያዘና እስኪ በሉላችሁም እግዚአብሔር በሉ ሁሉን ይችላል። ሁሉን ከቻለ ለምን ኃጢአት አይሰራም አለ ሎቱ ስብሐት። ሰምታችሁኛል? ሁሉን ከቻለ እግዚአብሔር ለምን ኃጢአት አይሰራም? በነገራችሁ ላይ በደንብ ያዙልኝ፣ ቀጣይ የማመጣው ስለሆነ ማለት ነው። ለሰይጣንና ለልጆቹ ላፋቸው መስመር የላቸው። ምንም ነገር ቢሆን አይተውትም። ዘንዶ ትንሹንም ትልቁንም ይውጣል። ትልቁን ከብት ብታመጡልት እውጠዋለሁ ብሎት፣ ምክንያቱም ተመልከቱ የዘንዶ አፉ ሆድ ሁሉ አፍ ነው ማለት ነው። ሰዎች ተመልከቱ፣ አፈ ሰፊ ሆኑ እግዚአብሔርን የሚሳደቡ ቅድስት ድንግል ማርያምን ቅዱሳንን ሳይቀሩ ጥርግርግ አድርገው የሚሳደቡ ናቸው እነሱ። በእግዚአብሔር ላይ ጥያቄ ለማንሳት ሰቅጠጥ የማይላቸው ሰዎች። ስለዚህ ተመልከቱ፣ እግዚአብሔር ሁሉን ይችላል ወይ አለ። እስኪ በሉ ሁሉን ይችላል በሉ። አይችልም? ይችላል አይችልም? እና ኃጢአት ለምን አይሰራም አለ ሰውየው። ስንመልስለት የምንለው እንዲህ ነው። ለእሳት ባህሪ ማቃጠል እንጂ መቀዝቀዝ አይስማማውም። ለውሃ ባህሪ መቀዝቀዝ እንጂ ማቃጠል አይስማማውም። የእሳት ባህሪ ማቃጠል እንጂ መቀዝቀዝ ካልተስማማው እሳት ፈጽሞ የማይቀዘቅዝ እንደሆነ የእግዚአብሔር ባህሪም ኃጢአት አይስማማውም። ኃጢአት አይስማማውም። እሳት ብርሃን እንጂ ለእሳት ብሩህነት እንጂ ለእሳት ጨለማነት አይስማማውም። ለእግዚአብሔር አዋቂነት እንጂ ለእግዚአብሔር አላዋቂነት አይስማማውም። በዚያውም ላይ ተመልከቱ፣ አለመቻል የሚባለው የሰማችሁኝ ነው፣ ፍላጎት ኖሮ አለማድረግ ሲኖር ነው። ገብቷችኋል ያልኩት? አለመቻል ምንድን ነው? በሞት የነገሩኝ እንጂ አንዳንዱ ይላል አይደል? አሁን አንዳንድ ቀን ጾሙን ጠዋት ጠዋት ጥርቅም እያደረገ ሲበላ ይውልና ከዛ አንድ ቀን እንደው ታስቶት የሚበላው አጥቶ 11 ሰዓት ከሆነ ዛሬ ጾምኳት ይላል ማለት ነው። ጾሟል። ምን ብሎ ነው የጾመው? አጥቶ ብሎ እንጂ እግዚአብሔር አጥቶ አይደለም ነው እያልኩ ያለሁት። ኃጢአት ለባህሪው ስለማይስማማው ደክሞት ያን ነገር ማድረግ አቅቶት አይደለም። እግዚአብሔር ለባህሪው ስለማይስማማ ኃጢአት አይሰራም። እንግዲህ እንምጣ ወደኛው ማለት ነው። ሰው ግን እንደ ነጭ ልብስ እንደ ጥቁር ልብስ ነው። እንደ ነጭ ልብስና እንደ ጥቁር ልብስ ነው። ነጭ አሁን ይሄን ነጠላ ስዕል የሚስሉ ሰዎች እንትን ይቀቡታል አልኮላ። ከዛም በኋላ ሲስሉበት ጥቁር ቀለም፣ አረንጓዴ፣ ቀይ ቢያደርጉበት ይቀበላል አይቀበልም? በሉ እንጂ። ታዲያ እኛ እንዴት ነው አይስማማንም ብላችሁ አሁን ተቀበልን እኮ እኛ አሁን ዘፈኑንም እንቀበላለን። ስርቆትም ሲመጣ እንደ ቸርነቱ፣ ሐሜትም ሲመጣ ቁጥር አንድ፣ እንዲያ እንዲያ ሲልም እንደዚያ ማለት። ታዲያ እንዴት ነው ለባህሪያችን የተስማማው? ስለዚህ ተመልከቱ ክርስቶስ፣ እስኪ ሁላችሁም አንድ ጊዜ በሉ፣ ለባህሪዬ በሉ ኃጢአት አይስማማም። ለማን ባህሪ? ለኛ በሉ እንጂ ችግር የለውም። ለማን ባህሪ? አነ ውእቱ ሐረገ ወይን አለ። እኔ የወይን ግንድ ነኝ አለ ክርስቶስ። የምን ግንድ ነኝ? ወአንትሙ አዕጹቂሁ፣ እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ። በወይኑ ስር ተመግቦ መራራ የሆነ የወይን ፍሬ ታመጣለህ ወይ? ክርስቶስ ላይ ከሆነ ያለው ክርስቶስ አካል ላይ ሆነ እንዴት ትበድላለህ ነው ጥያቄው። እኔ ግንዴ ክርስቶስ ነው። ግንዴ ክርስቶስ ስለሆነ ኃጢአትን አልሰራም አሉ። ስለዚህ ሁላችንም ኃጢአት ስንሰራ እማን ላይ ሆነን እየሰራን ነው? ግንዳችን ማን ነው? ግንዳችን ማን ነው? ክርስቶስ ነው። በወይን ስር ተመግቦ መራራን ያፈራ አይተህ ታውቃለህ ወይ? እኛ ስራችን ክርስቶስ ከሆነ መራራ እንዴት አበቀልን ብሎ ይጠይቃል ሊቁ። ስራችን ክርስቶስ ነው። የጽድቅ አበጋዛችን፣ ትንሣኤያችን። የብርሃን ልጅ እንዴት ጨለማ ሊሆን ይችላል? የሕይወት ልጅ እንዴት ሙት ሊሆን ይችላል? የአዋቂ ልጅ እንዴት አላዋቂ ሊሆን ይችላል?
ከእግዚአብሔር ሕያውነት የተነሳ ሕያዋን እንሆናለን እንጂ ብሎ ይናገራል። ሕያዋን እንድንሆን መድኃኔዓለም ይርዳን። ወደ ነገሬ ልመልሳችሁ። ዳንኤል ማለት እግዚአብሔር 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 በቃ ዘመናት ሁሉ ቢያልፉ ሳይፈረድልን ሁሉ ቢቀር ማን ይፈርድልናል? በሞት የነገሩኝ ማን ይፈርዳል? እግዚአብሔር ይፈርዳል። አንድ ብቻ እዚህ ላይ ተናግሬ ወደ ነገር ይገባለሁ። ዳንኤል ማለት እግዚአብሔር ዳኛ ነው። እንዲህ ከሆነ ተመልከቱ፣ ቅዱስ ዳዊት እንዲህ ይላል፣ አቡየ ወእመየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናት አባቴ ጣሉኝ እግዚአብሔር ግን ተቀበለኝ አለ። ተመልከቱ እስኪ ሁላችሁም በሉ፣ እናት አባቴ በሉ ጣሉኝ፣ እግዚአብሔር ግን የመጀመሪያው ፍላጎታቸውን አድርገው ጣሉኝ በማህፀን ነው። እምከርሰ እምየ አንተ አምላኬ፣ አንተ ከእናቴ ማህፀን ጀምሮ አምላኬ ነህ። ከእናቴ ማህፀን እንዳለው የምትበላው ተጭኖ እንዳይገለኝ የጠበከኝ አንተ ነህ። የምትጠጣው ትን ብሎ እንዳይገለኝ የጠበከኝ አንተ ነህ። እንግዲህ ሁላችሁም ታውቃላችሁ በሳይንሱ ሕፃን ልጅ በእናቱ ማህፀን አንድ ጊዜ ተዘቅዝቆ አንድ ጊዜ ወደ ላይ ሆኖ ነው የሚቆየው። 9 ወር ተራ በተራ ነው። እሱን ያው ዶክተሮቹን ጠይቋቸው። እንደዛ ከሆነ ተመልከቱ፣ በእናቱ ማህፀን በእናታችን ማህፀን ተዘቅዝቀን ተኝተን የጠበቀን እግዚአብሔር ነው። በእናታችን ማህፀን ተመልከቱ፣ አንድ ልጅ አፍንጫው ላይ ከተወለደ በኋላ እንደው አንድ 30 ደቂቃ ልብስ ጫን ብታረጉበት ሽው ነው የሚል በዛው አይልም፣ አይሞትም፣ አይሞትም እንዴ? ይሞታል። ከእናታችን ሆድ ውስጥ ሆነን እኮ እንዳንሞት የጠበቀን እኮ እግዚአብሔር ነው። ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። ከውስጥ የሚገፋኝ ከውጭ የሚጎትተኝ ሳይኖር በአንተ ተደግፌ ተወለድኩ ካለ በኋላ ምን አለ መሰላችሁ? አሁንም ተስፋዬ እግዚአብሔር ነው አለ። እስኪ በሉላችሁም አሁንም በሉ ተስፋዬ ማን ነው? ተስፋችሁ ማን ነው? እውነታችሁን ነው። የእውነት ከኔ ጀምሮ ብዙ ተስፋ ነበረን። ተስፋችን ቋሚ ነገር አይደለም። በዚህ ዓለም ተስፋ የሌላቸው ሰዎች ተስፋ ያገኛሉ። ተስፋ ያላቸው ሰዎችም ተስፋቸውን ያጣሉ። ዘመድ ተስፋ ብታረገው ይሞታል። እናት አባት ተስፋ ብታረጋቸው ይሞታሉ። ደግሞም ተመልከቱ፣ የማይቀና እናት የማይቀና አባት እግዚአብሔር ብቻ ነው። እስኪ በሉ የማይቀና እናት በሉ፣ የማይቀና አባት። አባት አይቀናም በልጁ ብላችሁ ይቀናል እኮ አንዳንዴ ትንሽ ሾጥ ያደርገዋል ማለት ነው። እንዴት መሰላችሁ? አሁን አባተ አንድ መኪና ኖሮት አንተን አስተምሮ ልክ አድርሶ አንተ አንድ አራት ሲኖ ቢኖርህ፣ አዎ አይ እኔ ነኝ እኮ እዚህ ያደረስኩት እንግዲህ እያመመውም ቢሆን ማለት ነው። ክርስቶስ ግን የማይቀና አባት ነው። የማይቀና እውነት ለልጆቹ ክብር ፍጹም ክብርን የሚሰጥ የማይቀና አማልክት ዘበጸጋ እስከ መሆን ያደረሰን የማይቀና አባት እግዚአብሔር ነው። የማይቀና መሆኑንም የምናውቀው የበደለውን የሰውን ስጋ የባሕርይ አምላክ ሲያደርገው በዚህ ያውቀናል። ጠላቱን እንኳን አይደለም አምላክ ጎረቤት የሚያደርግ ጠላቱን ድግስ የሚጠራ ሰው የለም። ክርስቶስ ግን ተመልከቱ፣ ክርስቶስ ግን የጠላቶቹን የኛን ስጋ የአዳምን ስጋ የባሕርይ አምላክ አደረገው። ለሊሁ አንገሶ ለስጋው ወረሰዮ አሐደ ምስሌሁ ወኢተሳተፎ መኑ በፈጢረ ስጋሁ። የለበሰውን ስጋ ተመልከቱ፣ የፈጠረውን ስጋ ተዋህዶ የባሕርይ አምላክ አደረገው። ያም የፍቅር አምላክ እግዚአብሔር ነው። እግዚአብሔር በማንም እንደማይቀና ማስረጃ ይሄ ነው። የእሱ ልጆች ያደረገን እግዚአብሔር ይርዳን። ከእናቴ እስኪ በሉ እናትና አባቴ በሉ ታውኝ በሉ እንጂ በቃ እናትና አባቴ ምን አለ ታውኝ ጣሉኝ አለ። እግዚአብሔር ግን ምን አለኝ አለ ተቀበለኝ። አንድ ነገር ብቻ ልንገራችሁ። በዚህ ዘመን ያው ብዙ የሚያስነግር ቢሆንም አልናገርም እዚህ ላይ። አሁን አንድ ንጉስ ነበረና በሽታ አመመው። ሲያመው ጠንቋዮቹን እንግዲህ ሰው አምጡን የምድንበት በሽታዬን አድኑኝ፣ ካላዳናችሁኝ ወዮላችሁ አላቸው። እገላችኋለሁ ማለቱ ነው። ከዛ ሲላቸው ምን አደረጉ እነሱ? ቆይ አንድ ብልሃት ማንፈጥር አሉ። እሺ ለእናቱም ለአባቱም አንድ የሆነ ልጅ አምጣና በዚያ ደም አርዶ እናቱ ይዛ አባቱ አርዶ በዚያ ታጠብ ማንለው አሉ። ሰምታችሁ ነው። ከዛ ይሄ ስለማይገኝ ቢፈለግም እናቱ እሺ አትልም አባቱም እሺ አይልም ብለው መከሩ። መክረው ሄደው እሺ ንጉስ ምድንበት አገኘንልህ አሉት። እሺ አላቸው። ለእናቱም ለአባቱም አንድ የሆነ ልጅ አስመጥተህ እናቱ እጅ እግሩን ይዛ አባቱ በሰይፍ አንገቱን አርዶ በዛ ደም ብትታጠብ ትድናለህ አሉት። መቼም አሁን ይኸውላችሁ ጠንቋይ መቼም ሰውን መቀለጃ ነው የሚያደርገው፣ ታውቃላችኋል። መቀለጃ እንደው እውነቴን ነው። አሁን ሰው ጠንቋይ ለመሄድ በቃ ቁጥር አንድ ቁጭ ብሎ ተሰልፎ ነው ያለ ብዙ ሰው ማለት ነው አይደል? እንደዛ ነው ብዬ ነው። በደንብ መቼም በደንብ እንተዋወቃለን። እና ከዚያ ተመልከቱ፣ መጨረሻ ላይ ንጉሥ ሲያስፈልግ አይታጣም፣ ተገኘ አንድ ልጅ። ለእናቱም ለአባቱም ብር ተሰጣቸው። ወታደሮቹም ሄደው ልጁን አስረው አመጡ። አባቱ ሰይፍ ይዞ ልጁን ሊያርደው ተነሳ። ማን ነው ተስፋው ይሄ ልጅ? ሁላችሁም ተናገሩ እንጂ ማን ነው ተስፋው? እግዚአብሔር ነው። ልጁ ማልቀሱን ትቶ ወደ ሰማይ ቀና ብሎ ሰማይን ይመለከት ጀመረ ይላል። ንጉሱ በጣም ተገርሞ ሲያበቃ ምን ሆነ ነው? እናትህ አባትህ ወታደሩ እኔ ንጉሱ እያለሁ ሰማይ ሰማይ ምን ያሳይሃል አለው። ከመሬት ፍርድ ስለሌለ ፍርድ ከሰማይ ነው ያለው አለው። ፍርድ ከየት ነው አለው? ፍርድ ከሰማይ እንጂ ከመሬት የለም ብሎ መለሰለት። የዚህን ጊዜ ንጉሱ ምን አለመሰላችሁ? ንጉስ ማን ነው? ልጁ ምን አለመሰላችሁ? ቀድሞ ለልጅ የምታዝን እናት ናት። እናቴም በብር ሸጠችኝ። ልጁን ጠብቆ የሚያሳድግ ከክፉ ሰዎች የሚያስጥል አባት ነው። አባቴም ሰይፍ አነሳብኝ። እኔን የሚጠብቁ እናት አባት እንኳን ግፍ ቢያደርሱብኝ እኔን የሚጠብቁ ወታደሮች ነበሩ። ወታደሮችም አድነው አምጥተው በንጉስ ፊት አቀረቡኝ። ለእኔ የሚፈርድልኝ ሀገርን የሚጠብቅ ንጉስ ነበረ። እርሱም እኔን ሊያሳርደኝ በአደባባይ ተቀመጠ። ማን አለና ወደ ማን እመለከታለሁ? ቀና ብዬ ፍርዱ ወደማያዳላው ወደ እግዚአብሔር ያለው እንጂ አለው። የዚህን ጊዜ ነበር ንጉሱ ምን አለ? እኔ ከሞትኩ 7 ጊዜ ልሙት እንጂ ልጁን ፍቱና ልቀቁት አለ። የዚህን ጊዜ እግዚአብሔር በተአምር ንጉሱን ፈወሰው አለ። ማን ዳኛ አለ? ማን ዳኛ አለ? ንጉስ ባይኖራቸው ለሰለስቱ ደቂቅ ዳኛቸው ማን ነው? በጠላት ቤት ነግሰው እንዲኖሩ ያደረጋቸው ማን ነው? ለዳንኤል ሞገስን የሰጠው በስደት ማን ነው? ለሙሴ በጠላት እንዲሁ ተመልከቱ፣ በጠላቱ ቤት አድጎ የጠላቱን ዳቦ እንጀራ እየበላ ጠላት ተመልከቱ፣ በጠላቱ ቤት የጠላቱ ልጅ እየተባለ ፈርዖን የፈርዖን ልጅ እየተባለ ፈርዖንን የሚያጠፋውን በፈርዖን ቤት አሳድጎታል። ዛሬ ግን እናሳዝናለን። የቤተ ክርስቲያንን ገንዘብ እንኳን ሀብቷን እንኳን እየበላን ለእምነታችን ማደግ አቅቶናል። ሙሴ በፈርዖን ቤት አድጎ ለእስራኤል አደገ፣ ለእግዚአብሔር አደገ። በእግዚአብሔር ቤት ሆነን ለሌላ የምናድግ ሰዎች የለንም። ካወቃችሁበት በፈርዖን ቤትም ብትሆኑ ለእግዚአብሔር ማደግ ትችላላችሁ። ካላወቃችሁበት እንደ ይሁዳ በእግዚአብሔር ቤት ሆናችሁም ለዲያብሎስ ነው የምታድጉት። ለእግዚአብሔር እንድናድግ መድኃኔዓለም ይርዳን። ስለዚህ ዳንኤል ማለት እግዚአብሔር ምንድን ነው አለ? በሉ ንገሩኝ እንጂ ዳኛችን ራሱ የሆነ መድኃኔዓለም ስሙ የተመሰገነ ይሁን። ስለዚህ ዳኝነቱን ለማን እንስጠው? በሉ ንገሩኝ እንጂ። አረ ተናገሩ። 10 ሚሊዮን ክፉ ሰው ቢፈለፈል ምን አገባን እኛ? ማን ነው ዳኛ? በሉ ንገሩኝ እንጂ። የፈለገ ሰይጣን ከነሰራዊቱ ቢመጣ አንተ ምን አስጨነቀ? በቃ እግዚአብሔር አለ። ይኸውላችሁ የእውነቴን የምነግራችሁ ማለት ነው። የሰናፍጭ ቅንጣት ታህል እምነት የለችንም እንጂ የሰናፍጭ ቅንጣት ታህል እምነት ቢኖረን ወትብልዎ ለዝንቱ ደብር ፍልስ እምዝየ ወተወረው ሀበካ፣ ተራራውን አፍልሱት ተነቅለ ሂድ ብትሉት ይሄዳል አለን። በማን? በእምነት። በእምነት ተራራን ማፍለስ ምንድን ነው ከተባለ ተራራ የተባለ ሰይጣን ነው። ተራራ ከፍ ያለ እንደሆነ ራሱን አምላክ ነኝ ብሎ የሾመ ዲያብሎስ እንኳን ቢሆን በሃይማኖት ታሸንፋላችሁ አለ። የሃይማኖትን ጉልበት የሰጠን መድኃኔዓለም የተመሰገነ ይሁን። ስለዚህ ተመልከቱ፣ ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። ወደ ንጉሱ ቤት ሲሄድ ስሙ ተቀየረ፣ ብልጣሶር የሚል ስም ተሰጠው። ብልጣሶር ማለት ታውቁታላችሁ? ስሙ ምንድን ነው ትርጉሙ? ገብረ ዳጎን ማለት ነው። ስማችንን ዓለም የሰለስቱ ደቂቅም ተመልከቱ፣ አናንያ፣ አዛርያ፣ ሚሳኤል የሚለውን ሲድራቅ፣ ሚሳቅ፣ አብደናጎ ብለው ቀይሮታል ስማቸውን። ግን እነሱ ግን ዋናው ሐሳብ ከዚያም ሆነው ከእግዚአብሔር አልተለዩም ነበረ ነው። ከየት ሆነው? ከዚያ ከንጉሱ ቤትም ሆነው ከእግዚአብሔር ብቻ አንለይ።
የእውነቴን ነው የምላችሁ። የትም ቦታ እንሁን ለሰይጣን ቦታ የለውም። የትም ቦታ እንሁን ለሰይጣን ዙፋን የለውም። የትም ሀገር እንሁን ለሰይጣን ሀገር የለውም። ለምን? እግዚአብሔር የሌለበት ዓለም የለማ። ሲኦልስ ብገባ እኔ ምን አስጨነቀኝ? ማለቴ እግዚአብሔር ከኔ ጋር ካለ ሲኦልን መሸከም አችልም ነው ጥያቄ። በሲኦልም ውስጥ እንኳን ቢሆን እግዚአብሔር በረድኤት በጠብቆት ያለበት ቦታ ነው። እግዚአብሔር የሌለበት ቦታ የለም። የእሱ ልጆች ያደረገን የተመሰገነ ይሁን። ሰዓታችንን ላለመጨረስ የኔ ያልካልክ ወደ ነገሬ ብቻ ልሂድ እና በዚህን ጊዜ ንጉሱ ናቡከደነጾር ህልም አየ። ባጭሩ ህልም ሲያይ ህልም የሚተረጉሙ ሰዎችን መታችሁ ህልሜን ተርጉሙልኝ አላቸው። ህልሙ ጠፍቶት ስለነበረ የጠፋኝን ህልም ውለዱ አላቸው። ትልቁ ችግር ይሄ ነው። ህልም ተነግሮ እኮ ተርጉምልኝ ይባላል። አሁን ህልምን ካነሳሁ ትንሽ ነገር መናገር እፈልጋለሁ። በዚህ ዘመን ሰው እያለመ ነው የሚረክሰው። እያለመ መርከስ ታውቃላችሁ? አሁን በዚህ በማቴዎስ ወንጌል ላይ ሊቃውንት አባቶቻችን ሲተረጉሙልን ሳፍራ፣ ደም፣ በልቀም የሚባሉ አራት የሰው ባህሪያት አሉ። እነዚያ በሰው ላይ ሰልጥነው ይኖራሉ። ምን ብለው? ለምሳሌ ጥያቄ ልጠይቃችሁ። ዋና እየዋኛችሁ ብታድሩ፣ እንደው ባህር ውስጥ ገብታችሁ ብታድሩ ለተርጓሚው ስትነግሩት ምን ብሎ ነው የሚፈተው? አትናገሩ? ባህር ውስጥ የገባ ሰው በህልሙ ከተማ ሊገባ ነው አይደል? ሲነጋ ከተማ ሄድና ባህር ሰዋኝ አደርኩ፣ ከተማ ልገባ ነው ይላል ማለት። እንዲህ የሚል ድስኩር የለም። ውሃ አብዝተህ ስለጠጣ መከራን ሲያበላ አድሮ ነው ባጭሩ ማለት እንጂ ባህር ውስጥ ስለገባ ከተማ ፍንክች ብትል አትገባም። እውነት እስኪ ባህር ግባ እና ሞክሮሽ ከገባ ማለት ነው። አይገባም። እውነት ነው። እና አራቱ ባህሪያት ይነግሳሉ። የነፋስ ባህሪ ሲሰለጥን መጽሐፉ ነው ያለው። የነፋስ ባህሪ ሲሰለጥን ሰው በጣም በህልሙ ሽው ብሎ እየሮጠ እሪ እያለ ሰው የሚደርስለት አጥቶ በቃ እያለከለከ ይነቃል ማለት ነው። ያ ምን ሲሆን ነው? ነፋስ ሲሰለጥን በሉ እንጂ ነፋስ ሲሰለጥን ነው። በቃ የትም ልትሄድ መከራ ሊመጣብህ አይደለም። በቃ የዛለት የነፋስ ባህሪ ጎልቶ አድሯል። ስለዚህ ነፋስ ባህሪ መሮጥ ነው አይደል? በቃ እሱን ነው ያሳየ በህልም ማለት ነው። እሱ ነው እንግዲህ ተመልከት። ሌላው ደግሞ መሬት ሲቆፍር አፈሩ ላዩ ላይ ሲደረመስበት ያድራል። የሄድና ህልም ፍቱልኝ እሺ አሉ አሉ ነው አንድ ሰውና በርከ እንዲው ልትወሽ እና ሄዶ ፍቱልኝ ሲለው ነገር ሊመጣ ልትሞት ነው፣ ነገር ሊመጣ ነው አለ። ተመልከቱ፣ ልትሞት ነው። በፍጹም ልትሞት አይደለም። እንግዳ ምንድን ነው ካልከኝ አብዝተህ ስለበላ አፈር ምግብ ነው አይደል? አብዝተህ ስለበላ ነፍስህን ተጭኗት ነው ያደረው ምግቡ። ከዚያ የተነሳ እንጂ በፍጹም ልትሞት አይደለም። ሰው እሳት ቤት እየተቃጠለ እሳት ውስጥ ገብቶ ሲበላው ካደረ አይ ጉድ አይ ጉድ አይ ጉድ ካሰርኩ ነገር ሊመጣብኝ ነው ነገሌ ምንትን ብለዋል። ነገር ሊመጣብህ አይደለም ጌታዬ። ያ አራቱ ባህሪያት ሳይስማሙ ቀርተው የእሳት ባህሪ ሰልጥኖ ስላደረ ነው። ለማንኛውም አንድ ነገር ያዙልኝ። ከእግዚአብሔር የሚመጣ ህልም አለ። ከአራቱ ባህሪያት አለመስማማት የሚመጣ ህልም አለ። ከሰይጣን የሚመጣ ህልም አለ። በአጭር ቃል ግን ህልምን ማመን መጀል ነው። እንዳጭር ሀሳብ ማለት በህልም የሚያምን ሰው የሰይጣን ምንድን ነው አለ ቤተ ሙከራ ነው ይላሉ ብፁዕ አቡነ ሽኖዳ። ባዶ ጭንቅላት በሉ እስኪ በሉ እንጂ የሰይጣን ቤተ ሙከራ ነው። ቤተ ምን ቤተ ምንድን ነው? ሰይጣን የመጀመሪያ ሙከራ የሚያደርገው እዚያ ሰውዬ ነው ማለት ነው። ባዶ ሆነ ቁጭ ካልክ ማትማር ማታውቅ ከሆነ ሰይጣን አንተ ላይ ነው ሙከራውን የሚያደርገው ማለት ነው። ስለዚህ ማወቅ አለብን፣ እንድናውቅ እግዚአብሔር ይርዳንም። እና ናቡከደነጾር ህልም አየ። ህልሙ ምንድነው? ባጭሩ ልንገራችሁና እንረፈው። ከዛ ናቡከደነጾር ህልሙ አይቶ ህልሙ ጠፋው። ተርጓሚዎችን ነው አላቸው፣ ተርጉሙልኝ አላቸው። እንዴ ዮሴፍ እኮ ንጉስ ፍርድ ልበስ፣ ዮሴፍ የተረጎመ ቢነገረው ነው፣ ሳትነግረን ከየት አምጥተን እንተርጉመው አሉ። እውነት ነው አይደል? ሳይነገር ከየት ይመጣል? አይ እሱ እውነታችሁን ነው፣ ግን ስለጠፋኝ ንገሩኝ ነገሩኝ ግዴታ ነው። እዛው መጽሐፉ ላይ ነው ያለ። ካልነገራችሁኝ ያው እንግዲህ ችግር አለ አለ ንጉሱ ነው። ከዛ እንዲህ አሉ፣ ጊዜ ስጠን አሉት።
አይ ጊዜ አልሰጣችሁም። በልቤ አሁን ሐሳቡ ይወጣል ይወርዳል። ትንሽ ነው የዘነጋሁት። አሁን ከነገራችሁ ንገሩኝ፣ ጊዜ አልሰጣችሁም። ምክንያቱም ኋላ ልብ ወለድ ፈጠራ ፈጥራችሁ ልትነግሩኝ ነው። አይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ጊዜው ሳያልፍ አሁን ተናገሩ አላቸው። እንግዲያውስ አሉ፣ ይህንን ነገር መላእክት ሥላሴ እነ ዳንኤል ያውቁ እንደው እንጂ እኛ አናውቅም። ማን አያውቅም? በሉ እግዚአብሔር በሉ እንጂ። ማን ብቻ ነው የሚያውቀው አሉ። ተመልከቱ እንግዲህ ንጉሱ የዚህን ጊዜ ተቆጣ። ከምበላው አብልቼ፣ ከምጠጣው አጠጥቼ፣ ከምለብሰው አልብሼ በቤተ መንግስት ያስቀመጥኳችሁ ምን ልታረጉ ነው? ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ በሬ አይደላችሁ አላርስባችሁ፣ ላም አይደላችሁ አትታለቡ። ምን ታረጉልኛላችሁ? ወስደህ አንገት አንገታቸውን ቁረጣቸው ብሎ አዘዘ። ተመልከቱ፣ በማን ቤት እያሉ ነው የተፈረደባቸው? በንጉሱ ቤት። ዳንኤል ግን መጥቶ ተመልከቱ፣ እነዛን ሰዎች አትግደላቸው፣ እኔ ህልሙን እነግረዋለሁ ብሎ እስከ 3 ቀን ድረስ ቀን ሰጥቶት ተመልከቱ፣ እግዚአብሔር በሉ ሁላችሁ ዳኛ ነው። እነዚያን ሰዎች አንድ ቀን እንኳን ስጠን ቢሉት እምቢ አላቸው። ለዳንኤል ሲሆን ጊዜ ሥላሴ ቀን እንዲሰጠው አደረጉ። አያችሁ፣ እግዚአብሔር ዳኛ ነዋ። የጨካኙን የናቡከደነጾርን ልብ አራራው። ለዳንኤል ሲሆን 3 ቀን ሰጥቼሃለሁ አለው። በሶስቱ አካላት ምስጢር ይገለጣልና በአብ በወልድ በመንፈስ ቅዱስ ስም። 3 ቀን ከጾመ በኋላ ህልሙ ተገለጠለት። ከ3ቱ ደቂቃ ከጾሙ በኋላ፣ ከዚያም በኋላ ገብቶ ህልሙን ነገረው ይላል። ምኑን ነገረው? እነዛን ሰዎች ግን ፈረደባቸው። በየት ያሉትን? በቤተ መንግስት በሉ እስኪ፣ በቤተ መንግስት ያሉትን በሉ። ምን አለባቸው? እኛ አሁን በማን መንግስት ነው የምንኖረው? ንገሩኝ እንጂ። ወንጌል የእግዚአብሔር መንግስት ናት። ቤተ ክርስቲያን የእግዚአብሔር መንግስት ናት። በእግዚአብሔር መንግስት እየኖርን ለምንድን ነው የምንጠቅመው ብለን ማሰብ አለብን። አሁን ተመልከቱ፣ በዚህ ዘመን ክርስትናችን መስክረንለት እስካላለፍን ምንድን ነው የምንጠቅመው? እንዲሁ ለእግዚአብሔር ምንድን ነው ልንሆንለት የምንችለው? ወይ አያሰግረን ፈረስ አይቸግረው፣ ወይ አይማግደን እንጨት አይቸግረው፣ ወይ ቤት አይሰራብን ድንጋይ አይቸግረው፣ ወይ አይታጠብብን ንጹህ ነው። ምን እናደርግለታለን? በቤቱ የተቀመጥነው ሰዎች ለቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንግዲህ ጎበዝ፣ እኔ ስሰደብ ነው እንዲህ ሰው የሚንጫጫው? እኔ ስሰደብ ነው እንዲህ ሰው የሚንጫጫው? ለቤተ ክርስቲያን ምን ለእግዚአብሔር ምን ልናደርግለት ነው ነው ጥያቄ። በቤቱ ኖረን እሱ ተመልከቱ፣ እንደ ምድራዊ ነገስታት ምግብ ሳይሆን ስጋውን ላበላን፣ ደሙን ላጠጣን፣ ልጅነትን ለሰጠን፣ እናቱን ባደራነት ላስጠበቀን፣ መመኪያ መስቀሉን፣ ርስት መንግስተ ሰማያትን፣ ማደሪያ ገነትን፣ ቤተ ክርስቲያንን ለሰጠን ለእግዚአብሔር ቢያንስ መስክረን ማለፍ ካቃተን ምንድነው ልንሆን የምንችለው ነው? እግዚአብሔር እንድንመሰክር አንደበታችንን ያቅናልን። ስለዚህ ተመልከቱ፣ እመጣለሁ ወደ ነገሬ ልሂድ። ህልሜ ይሄ ነው አለው። ከረጅም ተራራ ስር ቆምክ። ከረጅም ተራራ ስር እንደቆምክ ምስሉ አንተን ሲመለከት አንተ ምስሉን ስታይ የሰው እጅ ሳይፈነቅለው ከረጅም ተራራ ታላቅ ድንጋይ ወርዶ ምስሉን ሰብሮ ተመልሶ ከተራራው ጋር ሲተካከል ባለሙ ሲመላ ያንን የተሰበረውን ምስል ነፋስ ሲበትነው አየ። ነፋስ ሲበትነው አላየህም አለው። ውእቱ ህልምየ ፈክር ሊተ፣ ህልሜ እሱ ነው ተርጉመው አለው።